የአማራ ፋኖ ህዝባዊ ድርጅት ጎጃም እዝ አባይ ሸለቆ ብርጌድ ለተከታታይ 3 ቀናት ባደረገው ከፍተኛ ውጊያ በጠላት ላይ ከፍተኛ ኪሳራ አድርሷል። ወሎ ወልዲያ፣ ሰንደይ በር እና ቃሌም እየተባሉ ከሚጠሩ አካባቢዎች በተደረገ ከባድ ውጊያ በርካታ የጠላት ሰራዊት ተደምስሰዋል። የአገዛዙ ወታደሮች ምስራቅ ጎጃም የጮቄ ተራሮችን ለመያዝ የሚያደርጉት ተደጋጋሚ ጥረት ሳይሳካላቸው ቀርቷል። ደቡብ ጎንደር ከደብረ ታቦር ከተማ በመነሳት ወደ ዙሪያ ቀበሌዎች ለመግባት የተንቀሳቀሰው የአብይ አህመድ ዙፋን ጠባቂ ወታደር ሽንፈት ገጥሞታል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ታህሳስ 3 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ህዝባዊ ድርጅት ጎጃም እዝ አባይ ሸለቆ ብርጌድ ለተከታታይ 3 ቀናት ባደረገው ከፍተኛ ውጊያ በጠላት ላይ ከፍተኛ ኪሳራ አድርሷል። በዚህ ውጊያ በአንድ ግንባር ብቻ 3 ያገዛዙ የሻምበል አመራሮችና 200 አለቃዎችን ጨምሮ ከ18 በላይ የጠላት ኃይሎች የተደመሰሱ ሲሆን ጥቂት የማይባሉ የሰራዊቱ አባላት ደግሞ ቁስለኛ ተደርገው መርጦ ለማርያም ሆስፒታል መግባታቸውን ፋኖ ኢንጂነር አሻግሬ ለሚዲያችን ተናግረዋል።
አሳመነው አሳመነው በለው፣ አሳመነው አሳመነው በለው፣ አሳመነው አሳመነው በለው፣ አሳመነው ያሳመነው ጥይት አሳመነው አሳመነው በለው፣ አሳመነው ወንዙን ተሻገረኝ፣ አሳመነው አሳመነው በለው፣ አሳመነው ባለቤቷ ጠፍቷል፣ አሳመነው አሳመነው በለው፣ አሳመነው እያንጎራጎረ፣ አሳመነው አሳመነው በለው፣ አሳመነው አሳመነው በለው፣ አሳመነው አሳመነው በለው፣ አሳመነው አሳመነው ጥያ፣ አሳመነው አሳመነው በለው፣ አሳመነው ና ወንዱ ና ወንዱ፣ አሳመነው አሳመነው በለው፣ አሳመነው አላስሄደኝ አለ፣ አሳመነው አሳመነው በለው።
ውጊያው በተለያዩ አቅጣጫዎች የተደረገ ሲሆን ቅርቅፍቱ ግንባር በተደረገ ተጋድሎ የአድማ ብተናና የሚሊሻ አባላትን ጨምሮ በርካቶች ሙትና ቁስለኛ ተደርገዋል። ነበልባሎቹ የአባይ ሸለቆ ብርጌድ ፋኖዎች በተለያዩ አቅጣጫዎች በመናበብ ባደረጉት ተጋድሎ መገናኛ ሬዲዮንን ጨምሮ በርካታ የነፍስ ወከፍ መሳሪያዎችን ማርከዋል። የገዳዩ ኃይል ተባባሪ የአድማ ብተናና የሚሊሻ ኃይሎችን በመደምሰስ የታጠቁትን የጦር መሳሪያ መቀበል ችለናል ሲል ፋኖ ኢንጂነር አክሏል። በዚህ የተበሳጨው የአገዛዙ ወራሪ ኃይል መንገድ ላይ ያገኛቸውን አርሶ አደሮች ሁሉ በግፍ ረሽኗል ሲልም ገልጿል። ወሎ ወልዲያ፣ ሰንደይ በርና ቃሌም እየተባሉ ከሚጠሩ አካባቢዎች በተደረገ ከባድ ውጊያ በርካታ የጠላት ሰራዊት ተደምስሷል። ወልዲያ ዙሪያ እስከ ቃሌም ድረስ በርካታ ኃይሉን አስገብቶ ሞርተርን ጨምሮ በርካታ የቡድን መሳሪያዎችን በመተኮስ በንጹሐንና በንብረት ላይ ጉዳት እያደረሰ የሚገኘው የአብይ አህመድ ወንበር ጠባቂ ሰራዊት በትናንትናው ዕለት በተካሄደው ከባድ ውጊያ ከ40 በላይ የሚሆነው የሰራዊቱ አባላት መደምሰሱ ተረጋግጧል። የፋኖ ኃይሎች በተጠናና በተናበበ መልኩ በተለያዩ አቅጣጫዎች በመግባት ከባድ ውጊያ አድርገዋል። በዚህ ውጊያም 40 የሚደርሱ የጠላት ሰራዊት አባላት ሲደመሰሱ በርካቶች ምርኮኛና ቁስለኛ ተደርገዋል። በእነዚህ አካባቢዎች የገባው ወራሪ ኃይል ከባድ መሳሪያዎችን ወደ ሕዝብ በመተኮስ በንጹሐን ላይ ተደጋጋሚ ጥቃት ሲፈጽምና በንብረት ላይ ጉዳት እያደረሰ እንደሚገኝ በተደጋጋሚ መዘገባችን ይታወሳል። በተመሳሳይ ራያ ቆቦ ሞንጀሎ እየተባለ ከሚጠራው አካባቢ በተደረገ ከባድ ውጊያ አንድ ወታደራዊ አዛዥን ጨምሮ በርካታ የአብይ ወታደሮች ላይመለሱ ተሸኝተዋል። ትናንት ከፍተኛ ሽንፈት የተከናነበው የጠላት ኃይል ቃሌም አካባቢ በመሆን በተኮሳቸው የከባድ መሳሪያ ቅንቡላዎች በንጹሐን ላይ ጥቃት ፈጽሟል፣ በንብረት ላይም ጉዳት አድርሷል ተብሏል። በዚህም ቃሌም ዙሪያ በአገዛዙ ወታደሮች ተደጋጋሚ የከባድ መሳሪያ ድብደባ የተደረገባቸው አርሶ አደሮች አካባቢውን ለቀው ወጥተዋል ነው የተባለው። እንዲሁም ደቡብ ወሎ ተንታ ወረዳ ለ8 ሰዓታት ያክል በተደረገ ከባድ ውጊያ በርካታ የአገዛዙ ዙፋን ጠባቂ ወታደሮች ሙትና ቁስለኛ ተደርገዋል። በትናንትናው ዕለት ተንታ ወረዳ ደበቅ እየተባለ ከሚጠራው አካባቢ የፋኖ ኃይሎች ባደረጉት ከፍተኛ ተጋድሎ ወራሪው የጠላት ኃይል አይቀጡ ቅጣት ተቀጥቷል። ከሌሊቱ 8 ሰዓት ጀምሮ እስከ ቀኑ 7 ሰዓት ተኩል በተደረገው ከባድ ውጊያ የወረዳውን የፖሊስ አዛዥ ጨምሮ ከ21 በላይ ያገዛዙ ወታደሮች የተደመሰሱ ሲሆን 12 የሚደርሱት ቁስለኛ ተደርገዋል። በመሆኑም ደበቅ እየተባለ ከሚጠራው አካባቢ የገባውና በፋኖ የተመታው ሰራዊቱ ቁስለኛውንና አስከሬኑን ይዞ አካባቢውን ለቆ የወጣ ሲሆን አካባቢውን ለቆ በወጣበት ወቅት አስከታትሎ በተኮሳቸው ከባድ መሳሪያዎች በንጹሃን ላይ ጉዳት ደርሰዋል። የአገዛዙ ወታደሮች ምስራቅ ጎጃም የጮቄ ተራሮችን ለመያዝ የሚያደርጉት ተደጋጋሚ ጥረት ሳይሳካላቸው ቀርተዋል። ከሰሞኑ ከደብረ ማርቆስ ከተማና ከሌሎች ወታደራዊ ካምፖች በመነሳት ብዛት ያለው የጠላት ጦር ጮቄ ተራራን ለመያዝ ከፍተኛ ጥረት ሲያደርግ የቆየ ሲሆን በአካባቢው የሚንቀሳቀሱ ፋኖዎች በሚያደርጓቸው ድንገተኛ ጥቃቶች ቀላል ሳይሆንለት ቀርተዋል። በዚህም በትናንትናው ዕለት በርካታ ኃይሉን አሰልፎ በከባድ መሳሪያዎች ታጅቦ ወደ ጮቄ ያቀናው ወራሪ ኃይሉ በፋኖ ቅንጅታዊ ጥቃት ሙትና ቁስለኛ ተደርጎ ተመልሷል። ከኗሪና ካልማ እየተባሉ ከሚጠሩ አካባቢዎች ከአንድ ቀን በፊት ጀምሮ እስከ ትናንት በተደረገው ከባድ ውጊያ የአድማ ብተና ኃይሎችን ጨምሮ ከ70 በላይ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። ደቡብ ጎንደር ከደብረ ታቦር ከተማ በመነሳት ወደ ዙሪያ ቀጠናዎች ለመግባት የተንቀሳቀሰው የአብይ አህመድ ዙፋን ጠባቂ ወታደር ሽንፈት ገጥሞታል። በአድማ ብተናና በሚሊሻ ኃይሎች የተመራው ጨፍጫፊ ሰራዊት ቅዱስ ሚካኤል ቤተክርስቲያን አካባቢ ሲደርስ የፋኖ ኃይሎች ባደረጉት የደፈጣ ውጊያም ከፊት የሚመራውን ቅጥረኛ የአድማ ብተና ኃይል ጨምሮ በርካታ ኃይሉ ሙትና ቁስለኛ ተደርጓል። ደቡብ ጎንደር እብናትና ደብረ ታቦር ከተማ ዙሪያ ለሳምንታት የዘለቀ ከባድ ውጊያ እየተካሄደ እንደሚገኝ በተደጋጋሚ መዘገባችን ይታወሳል። በእነዚህ ቀጠናዎች በተለይም የደፈጣ ውጊያዎች ዛሬም የቀጠሉ ሲሆን ከሰሞኑ ከሰፈረበት ካምፕ በመውጣት ሌሎች ቀጠናዎችን ለመያዝና በፋኖ ኃይሎች ላይ ጥቃት ለማድረስ ጠላት እያደረገው ያለው ተደጋጋሚ ሙከራ ሳይሳካለት ቀርቷል። በዚህም ተደጋጋሚ የመከላከልና የማጥቃት ዘመቻ የፋኖ ኃይሎች በአገዛዙ ወታደሮች ላይ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አድርሰውባቸዋል። የደብረ ጽዮን ገብረ ሚካኤል የህወሓት ክንፍ ጌታቸው ረዳ የሚመሩት ቡድን በኃይል የተያዙ የትግራይ ግዛቶች ሳይመለሱና የጦርነቱ ተፈናቃዮች ወደ ቀያቸው ሳይመለሱ የትግራይ ተዋጊዎች በተቻኮለ ሁኔታ ትጥቅ ፈተው ወደ ህብረተሰቡ እንዲቀላቀሉ በማድረግ ላይ ይገኛል በማለት ትናንት ምሽት ባወጣው መግለጫ ከሷል። የጌታቸው ረዳ ቡድን ፌዴራል መንግስቱ በትግራይ በኩል የፕሪቶሪያው የግጭት ማቆም ስምምነት ትክክለኛ ባለቤት ማን እንደሆነ ውሳኔ እንዲሰጥ ጠይቋል በማለት የደብረ ጽዮን ቡድን ወቅሷል። የጌታቸው ቡድን በትግራይ ህዝብ ላይ ክደት ፈጽሟል በማለት በድጋሜ የፈረጀው ቡድኑ የትግራይ ህዝብና የህወሓት አባላት የቡድኑን እንቅስቃሴ እንዲታገሉ ጥሪ አድርጓል። የሶማሊያዋ ጁባላንድ ግዛት ታጣቂዎቹ የፌዴራል መንግስት ወታደሮች የሰፈሩባትን የድንበር ከተማ ራስ ኮምቦኒን መቆጣጠራቸውን የሀገሪቱ ዜና ምንጮች ዘግበዋል። የመንግስት ወታደሮች ከውጊያ ቀጠናው ሸሽተው ወደ ኬንያ ግዛት እንደገቡም ዘገባው ጠቅሷል። የፌዴራል መንግስት ይህ ዘገባ እስከተጠናከረበት ሰዓት ድረስ ስለ ግጭቱ ያለው ነገር የለም። በሁለቱ ወገኖች መካከል በትጥቅ የተደገፈ ግጭት የተቀሰቀሰው ፕሬዝዳንት ሐሰን መሐመድ ወደ ቱርክ ባቀኑበት ማግስት ነው። ጁባላንድ ፌዴራል መንግስት ያልፈቀደውን ፕሬዝዳንታዊ ምርጫ በማድረግ ከመቃዲሾ ጋር ግንኙነቷን ሙሉ በሙሉ ማቋረጡ አይዘነጋም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።